ባለፈው ቃል በገባሁት መሰረት እስከምችለው ድረስ እሄዳለሁ። በዚህ በተፋልሶ መጽሐፍ ዙሪያ የምሰጠውን ማብራሪያ እቀጥላለሁኝ። እናንተም በትዕግስት ተከታተሉኝ። የሚያንጽና መልካም የሆነውን አስተያየት ሁሉ ለመቀበል ዝግጁ ነኝ። እግዚአብሔር የተመሰገነ ይሁን። ዛሬ ይዤላችሁ የምቀርበው በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ በተፈጸመ የትርጉም ተፋልሶ ላይ ነው። ስለዚህ በዚህ ላይ እንነጋገራለን እግዚአብሔር እንደረዳን መጠን። መብራት ስለሌለ ትንሽ ጨለም ያለ ይመስላል፣ ግን በዚሁ መቀጠል እችላለሁ ብዬ አስባለሁኝ። እስከዛው ድረስ የተፋልሶ መጽሐፍ ቅጽ 2 ያላችሁ ሰዎች ገጽ 154 ላይ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ከግዕዙ ወደ አማርኛ በተተረጎመው መጽሐፍ ቅዱስ ውስጥ የተፈጠረውን የትርጉም ተፋልሶና በዛ ምክንያት በአስተምህሮ ላይ የሚያመጣውን ችግር በዛሬው ዕለት ለማየት እንሞክራለን። ስለዚህ ምንድነው የእግዚአብሔር ታቦት ወይስ የእግዚአብሔር ቤተ መቅደስ በሚል ርዕስ ነው የምንነጋገረው። በተቻለ መጠን ስህተቱን ለማሳየትና መጽሐፉ የሚታረምበትንና ትክክለኛ የሆነውን መጽሐፍ ቅዱሳዊ እውነት ደግሞ እንድናቅ እርስ በርሳችን ለመረዳዳት እንድንችል ነውና ስለዚህ እንደዛ አድርጋችሁ ውሰዱት። ትምህርቱን እቀጥላለሁ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። የምንነጋገረው በእግዚአብሔር ቃል ላይ ስለሆነ የቃሉ ባለቤት እግዚአብሔር ደግሞ ስለ ቃሉ ግድ ይለዋልና በምንነጋገርበት በዚህ የእግዚአብሔር ቃል ላይ እግዚአብሔር ለእኔም ማስተዋልና ጥበብን ለእናንተ ለምትሰሙም ደግሞ እንዲሁ ማስተዋልና ጥበብን እንዲሰጠን እግዚአብሔር በቅዱስ መንፈሱ እንዲያስተምረንና በተማርነውና ደግሞ በተረዳነው እውነት እንደ እግዚአብሔር እንደ አምላካችን ፈቃድ በቀረው ዘመናችን መኖር እንድንችል ደግሞ የተሳሳትነውና ሊታረም የሚገባው ነገርን በእውነት ስህተት መሆኑን ካወቅን መታረም እንድንችል ይህን ፕሮግራም የምትከታተሉ ወንድሞቼ፣ እህቶቼ፣ እናቶቼ እና አባቶቼ ይህንን የምናገረው እንደ እግዚአብሔር ፈቃድ እንድንኖር የእግዚአብሔርን እውነት እንድናውቅ እንጂ ማንንም ለመክሰስ ለመኮነን አይደለምና እግዚአብሔር አምላካችን በመካከላችን ተገኝቶ ፈቃዱንና ሐሳቡን በመካከላችን እንዲያደርግ እንለምነዋለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ቀሪው ጊዜና ሰዓታችንን ሁሉ ተረከበን። አሜን። እሺ፣ የእግዚአብሔር ታቦት ወይስ የእግዚአብሔር ቤተ መቅደስ? እንግዲህ ይሄንን የተለወጠ ማለት ነው። የቃላት ለውጥ የተገኘበት ክፍል ነው። የቃላት ለውጡ ደግሞ ለምን ይሄ ለውጥ እንዳስፈለገ ቀጥለን ለማየት እንሞክራለን። አስቀድመን ግን የቃሉ ለውጥ የተገኘበትን ስፍራ እናነባለን። እንግዲህ በዚህ በተፋልሶ መጽሐፍ ላይ በቅጽ ሁለቱም ላይ በቅጽ አንዱም ላይ እንደ በተከታታይ እንደ format አድርጌ የተጠቀምኩት የመጀመሪያ ግሪኩ ነው ያለው፣ የግሪኩ ንባብ። ምክንያቱም ግሪኩ በመጀመሪያ ሐዋርያው ወይም ወንጌላዊው የጻፈበት የመጀመሪያው ወይም ዋና ቋንቋው በኩረ ቋንቋው ስለሆነ፣ ሌሎቹ ከዚህ የተተረጎሙ ስለሆኑ በኩረ ቋንቋው ለምንናገረው ለምናስተምረው ነገር አስፈላጊ ስለሆነ ነው። ስለዚህ ሁለተኛ ቆሮንቶስ 6 ቁጥር 16ን የእግዚአብሔር ታቦት ወይስ መቅደስ የሚለውን የግሪኩ ንባብ አለ። ቀጥሎ የግዕዙ ንባብ አለ። ቀጥሎ የእንግሊዘኛው ንባብ አለ። ከዛ በመቀጠል ከግዕዙ ወደ አማርኛ የተተረጎመውና ትክክል አልተተረጎመም ብለን የምንመለከተው የ2000 ዓመተ ምህረት የአማርኛ ትርጉም አለ እና እነዚህ ትርጉሞች አሉ። ከዛ ቀጥሎ በመጨረሻ የ1947ቱና የ1980ው እትም ትርጉሞች በተነጻጻሪነት ማለት ነው ጠቅላላ ቀርበዋል ለማመሳከሪያነት። ስለዚህ ይሄ አሁን በሁሉም ተፋልሶ በተገኙባቸው ላይ የቀረበ ነው ማለት ነው። በዚህ form ነው። ስለዚህ የግሪኩ ንባብ እንዳለ ነው። አስፈላጊ በሚሆንበት ሰዓት እናነበዋለን። በጣም ረጅም የሆነ ንባብ ነው። ምዕራፍ 6 ቁጥር 16 ሁለተኛ ቆሮንቶስ። ስለዚህ ግዕዙ እንዲህ ይነበባል። ወመኑ ዘይዴምር ታቦተ እግዚአብሔር ውስተ ቤተ ጣዖት አኮኑ ንሕነ ውእቱ ቤቱ ለእግዚአብሔር ሕያው ወከመ ይቤ እግዚአብሔር አነ አሃድር ሀቤሆሙ ወአንሶሱ ማእከሎሙ ወከውኖሙ አምላኮሙ ይላል። እንግዲህ ይሄ ወደ አማርኛ ወደ 2000 ሲተረጎም ትንሽ ጨለማ ነው፣ አይታየኝም። የእግዚአብሔርን ታቦትስ በጣዖት ቤት ውስጥ የሚያኖር ማን ነው? የሕያው እግዚአብሔር ማደሪያዎች እኛ አይደለንምን? እግዚአብሔር እንዲህ ሲል ተናገረ፣ እኔ በእነርሱ አድራለሁ፣ በመካከላቸውም እኖራለሁ፣ አምላካቸውም እሆናቸዋለሁ፣ እነርሱም ሕዝቤ ይሆኑልኛል ይላል። ወደ አማርኛ ሲተረጎም ማለት ነው ከግዕዙ። ወደ 1947 እና 1980 እትም ደግሞ መጽሐፍ ቅዱስ ትርጉሙ ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ ይላል። እንግዲህ የግዕዙን አይተናል። የግዕዙ ትርጉም እና ግዕዙ ተመሳሳይ ናቸው። የእግዚአብሔርን ታቦትስ በጣዖት ቤት ውስጥ የሚያኖር ማን ነው የሚል ነው። እንግዲህ ሐዋርያው ቅዱስ ጳውሎስ በዚህ ጉዳይ ላይ የሚናገረው ሁለተኛ ቆሮንቶስ ምዕራፍ 6 ላይ የሚናገረው ምዕመናን የእግዚአብሔርን ልጅነት አግኝተው የመንፈስ ቅዱስ ማደሪያ ሆነው በእግዚአብሔር ቤት ውስጥ በቀረው ዘመናቸው በዚህ ዓለም ሲኖሩ እንዴት መኖር እንዳለባቸው የሚናገር ክፍል ነው። ይሄ በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ጀምሮ እስከ ምዕራፍ 7 ድረስ ይቀጥላል። ስለዚህ እንዴት ክርስቲያኖች መኖር እንዳለባቸው፣ ከማያምኑ ሰዎች ጋር እንዴት መሄድ እንዳለባቸው እና ይሄንን ከማያምኑ ሰዎች ጋር በዚህ ዓለም ሲኖሩ በቅድስና ለመኖር በክፉ ስራቸው መተባበር እንደሌለባቸው የሚናገር ክፍል ነው። ስለዚህ ብርሃንም ከጨለማ ጋር ምን ኅብረት አለው ይላል። እናንተ የብርሃን ልጆች ናችሁ፣ አስቀድማችሁ ጨለማ ነበራችሁ፣ አሁን ብርሃን ሆናችኋል። ስለዚህ እንደ ብርሃን ልጆች ተመላለሱ፣ ከጨለማ ጋር ኅብረት አታድርጉ በማለት ብርሃን ከጨለማ ጋር ምን ኅብረት አለው ይላል። እንዲሁም ደግሞ ክርስቶስ ከቤልሆር ጋር ምን መስማማት አለው? የለውም። ብርሃንና ጨለማ ሁለቱ ተቃራኒ እንደሆኑ ሁሉ ክርስቶስና ቤልሆርም ምንድን ነው መስማማት የላቸውም። ቤልሆር የሚባለው እንግዲህ የአሕዛብ አምላክ ነው፣ የአሕዛብ ጣዖት ነው። ወይስ የሚያምን ከማያምን ጋር ምን ክፍል አለው? የሚያምኑ ሰዎች ከማያምኑ ጋር ልዩነት አላቸው። የሚያምኑ ሰዎች ሰማያውያን ናቸው፣ የእግዚአብሔር ልጆች ናቸው፣ በመንፈስ ቅዱስ የሚመሩ ናቸው። የማያምኑ ሰዎች ደግሞ ምድራውያን ናቸው። በዚህ ዓለም እንግዲህ ሁላችንም ሳናምን በነበረበት ጊዜ እንደዛ ነበረን። ካመንን በኋላ ግን በክርስቶስ ኢየሱስ ሕይወታችንም ሁለንተናችን ተቀይሯል። ስለዚህ የሚያምን ከማያምን ጋር ምን መካፈል አለው? አስቀድሞ ቁጥር 14 ላይ እንደሚናገረው ከማያምኑ ጋር በማይመች አካሄድ አትጠመዱ ነው። አትተባበሩ አይደለም፣ የሆነ አብራቸው አትኑሩ ማለት አይደለም። ግን በክፉ ስራቸው አትጠመዱ። በቃ ባለፈው የጨለማ ኑሮ ይበቃችኋል፣ አሁን እንደ ብርሃን ልጆች ተመላለሱ የሚል በቅድስና ስለመኖር የሚናገር ክፍል ነው እና እያነጻጸረ ነው የሚናገረው። እና ቁጥር 16 ላይ ምንድን ነው የሚለው? ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው ይላል። እንግዲህ የእግዚአብሔር ቤተ መቅደስና ጣዖት ሁለቱ ተነጻጽረዋል። ልክ ጨለማና ብርሃን እንደተነጻጸሩ፣ ጽድቅ ከአመፅ ጋራ ምን ተካፋይነት አለው እያለ እንዳነጻጸረው፣ ክርስቶስ ከቤልሆር ጋር ምን ኅብረት አለው እያለ እንዳነጻጸረው፣ ወይስ የሚያምን ከማያምን ጋር ምን ክፍል አለው? ስለዚህ ምን ማለት ነው? ተለዩ የሚል ነው። በኑሯችሁ ቅዱሳን ሁኑ፣ የተቀደሰ ሕይወት ይኑራችሁ የሚል ክፍል ነው። እንግዲህ ከዚህ በመነሳት ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው ይላል። አሁን እዚህ ጋር በዚህ በ2000 ዓመተ ምህረት መጽሐፍ ቅዱስ እትም ላይ ልዩነት ያመጣው ለእግዚአብሔር ታቦትስ ከጣዖት ጋር ምን መጋጠም አለው ይላል። የ2000 ዓመተ ምህረት የአማርኛ መጽሐፍ ቅዱስ ትርጉም፣ የግዕዙም እንደዛው ነው የሚለው። ለእግዚአብሔር ታቦት ከጣዖት ጋር ምን መጋጠም አለው ይልና ጥያቄ ነው። ከላይ እንዳለ በሙሉ የምንመለከተው ጥያቄ ነው። መልሱ ምንድን ነው የሚሆነው? ምንም መጋጠም የለውም፣ ምንም ክፍል የለውም፣ ምንም መስማማት የለውም፣ ምንም ህብረት የለውም፣ ምንም ተካፋይነት የለውም የሚል ነው መልሱ ማለት ነው። መልሱ ምክንያቱም እኛ የሕያው እግዚአብሔር ቤተ መቅደስ ነንና ይላል። አሁን ለእግዚአብሔር ቤተ መቅደስና ወይም ለእግዚአብሔር ጣዖት ከሚለው ከጣዖት ጋር ምን መጋጠም አለው የሚለው የሁለቱ ትርጉሞች ልዩነት፣ ከዛ ቀጥሎ እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ ይሄ እኛ የሕያው እግዚአብሔር ቤተ መቅደስ ነንና የሚለው ከቁጥር 16 ጋር አብሮ የተያያዘ ነው። እንዲሁም እግዚአብሔር ተናገረ እንዲህ አለ፣ እንዲህ ሲል በእነርሱ እኖራለሁ፣ በሚያምኑት ማለት ነው፣ በሕዝቡ መካከል፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩሱንም አትንኩ ይላል ሁሉን የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል። እንግዲህ ይሄ ክፍል የሚናገረው አሁን ጠቅላላ እንደተመለከትነው የእግዚአብሔር ልጆች በኢየሱስ ክርስቶስ ቤዛነት፣ በኢየሱስ ክርስቶስ ሞትና ትንሣኤ አምነው የተጠመቁ ሰዎች፣ የእግዚአብሔር ልጆች የሆኑ ሰዎች፣ ሰማያዊ ዜጋ፣ የእግዚአብሔር አገልጋይ፣ የተቀደሰ ሕዝብ በጌታ በኢየሱስ ክርስቶስ በማመናቸው የሆኑ ሰዎች እንዴት መኖር እንዳለባቸው በዚህ ዓለም። ይህ ዓለም ክፉ ነው። እንግዲህ በክርስቶስ አምነን ልጅነትን፣ ሰማያዊ ዜግነትን፣ የመንፈስ ቅዱስ ማደሪያ መሆንን፣ ጽድቅን ካገኘን እንደ እግዚአብሔር ልጆች እንደ ሰማያዊ ዜጋ በዚህ ምድር ላይ መኖር አለብን። ስለዚህ ስለ ኑሮ ነው የሚናገረው። በቅድስና ስለ መኖር ነው የሚናገረው። አሁን እዚህ ውስጥ ሌላ የሚናገርበት ሐሳብ የለም። አሁን እዚህ ውስጥ የምንመለከተው የትርጉም ተፋልሶ ያመጣው ታቦትና ቤተ መቅደስ የሚባሉ የሁለቱ ቃላት ለውጥ ነው። የነዚህ የሁለቱ ቃላት ልዩነት ለማወቅና ለመበየን እንችል ዘንድ አስቀድመን ትክክለኛውን የቃላቱን ትርጉምና ፍቻቸውን ትርጉማቸውን ከግሪኩ ቋንቋ ተነስተን ማለት ነው ቃላቱ የሚሰጡትን ትርጉም ካየን በኋላ በመቀጠል የቃሉን ነገረ መለኮታዊ ፋይዳ ለማየት እንሞክራለን። እና ለምንድን ነው እንደዚህ የተባለው የሚለውን ነገር በማስረጃ ማለት ነው እንነጋገራለን። እንግዲህ በዚህ ንባብ ውስጥ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ የግሪክኛው ምንድን ነው የሚለው? ቲስ ዴ ሱካታቴሲስ ናኦቴው ሜታ ኤዶሎን ነው የሚለው። ምን ማለት ነው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው የሚል ነው። ወይም ምን መስማማት አለው፣ ምን ግንኙነት አለው የሚል ነው። ምን ግንኙነት አለው? እዚህ ላይ ናኦቴኡ የሚለው ቃል ነው አሁን ዋናው የልዩነት ምክንያት የሆነው። ናኦቴኡ የሚለው የግሪኩ ቃል የእግዚአብሔር መቅደስ ተብሎ መተርጎም ይገባዋል። ምክንያቱም ናኦ የሚለው ኢርቱ ተሳቢ ነው። ቴው የሚለው ዘርፍ ነው። ስለዚህ ናኦ የሚለው ይሄ በኢርቱ ተሳቢ የተነገረው ቃል ናኦስ ከሚል የግሪክ ቃል የተገኘ ነው። ናኦስ ማለት መቅደስ ማለት ነው። ቤተ መቅደስ ማለት ነው። በተለይም በአዲስ ኪዳን እኛ ምዕመናን የእግዚአብሔር ቤተ መቅደስ እንደሆንን በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እና 20 ላይ፣ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆንን ይናገራል። አሁን ይሄ ናኦስ የሚለው ቤተ መቅደስ ማለት ነው። ናኦስ ማለት ታቦት ማለት አይደለም። ታቦት ማለት አይደለም። ናኦስ የሚለው ሰው ነው። ሰው የእግዚአብሔር ቤተ መቅደስ መሆኑን የሚያመለክት ነው። ታቦት በሚል አቻ ቃል ሊተረጎም የሚችልበት ምንም አይነት መንገድ የለም። ታቦት ማለት ቢፈልግ ኖሮ ሐዋርያው ቅዱስ ጳውሎስ የግሪኩ ቃል ኪቦቱ የሚል ነበር የሚጠቀመው። ኪቦቱ የሚለው ቃል ኪቦቶስ ከሚል የግሪክ ቃል የተገኘ ሲሆን ትርጉሙም ታቦት ማለት ነው። በዕብራይስጥ ደግሞ አሮን የሚለው ቃል ነው ታቦት የሚሆነው። ስለዚህ ናኦስ የሚለው ታቦት የሚለውን ተክቶ ሊገባ የሚችልበት የለውም። ምን ማለት ነው? አሮን ወይም ታቦት በቃልነቱም ሆነ በመንፈሳዊ ትርጉሙ ከቤተ መቅደስ ፈጽሞ የተለየ ነው። እንግዲህ በ2000 ዓመተ ምህረት መጽሐፍ ቅዱስ ትርጉም ላይ ቤተ መቅደስ የሚለውን ቃል ለውጦ ታቦት በሚለው ቃል መተካት ለምን አስፈለገ? መቼም የታቦትና የቤተ መቅደስን ልዩነት ቤተ ክርስቲያናችን ሊቃውንቶቻችን በሚገባ ያውቁታል። ይሁን እንጂ ይሄ የገባበት የራሱ ምክንያት አለው። እዚህ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት፣ ስርዓተ አምልኮትና የውጭ ግንኙነት የሚለውን ይሄን መጽሐፍ ብዙዎቻችሁ ታውቁታላችሁ። ይሄ መጽሐፍ በ1988 ዓመተ ምህረት በቅዱስ ሲኖዶስ ለቤተ ክርስቲያን የእምነትና የስርዓቷ መንገድ እና ምን እንደሆነ የተነገረበት መጽሐፍ ነው። ስለዚህ ይሄ በማተሚያ ቤቶች የተጻፈ ወይም በግለሰቦች የተጻፈ አይደለም። ይሄ በቅዱስ ሲኖዶስ ብዙ ሊቃውንት ተሰብስበው የወሰኑት እና የቤተ ክርስቲያኗ የእምነትና የስርዓት መግለጫ እንደሆነ በዓለም አቀፍ ደረጃም እንዲያውቁት ምዕመናንም እንዲያውቁት በእንግሊዘኛና በአማርኛ የታተመ መጽሐፍ ነው። ስለዚህ በዚህ መጽሐፍ ላይ ምን ይላል? እንዲህ ይላል ስለ ታቦት። አሁን ተመልከቱ። እንደዚህ ይላል። እንደ የተወሰነ ላንብብላችሁ። ታቦት ምዕር ላይ ገጽ 61 ላይ ታቦት ይላል። ስለ ታቦቱ መግለጫ ይሰጣል እና እግዚአብሔር በደብረ ሲና አስርቱ ቃላትን በላዩ ጽፎ ለሙሴ ለሰጠው ጽላት ማደሪያ ወይም ማኖሪያ ነው። ታቦቱ የጽላቱ ማደሪያ ነው። ጽላቱ በታቦቱ ውስጥ ይቀመጣል ማለት ነው። በቤተ ክርስቲያናችን ግን በእኛ ቤተ ክርስቲያን ግን ጽላቱ ታቦት እየተባለ ይጠራል። ስለዚህ የስም ለውጥ አለው ማለት ነው። ጽላቱ ካህናቱ ተሸክመውት የሚሄዱት ማለት ነው። እሱ ጽላት ነው፣ ግን ታቦት ተብሎ ይጠራል። ይህም ምክንያቱ አዳሪውን በማደሪያው ለመጥራት ነው። ታቦቱ የጽላቱ ማደሪያ ማኖሪያ ብቻ ሳይሆን የእግዚአብሔር መገለጫ ነው። በታቦቱ ፊት የሚጸለየው የሚሰገደው አስርቱ ቃላት ስለተጻፉበት ብቻ አይደለም። እስራኤል ኃጢአት ሰርተው ሲበድሉ ሲያሳዝኑትና ሲያስቀይሙት ተመልሰው ንስሐ ገብተው ሲያለቅሱና ሲለምኑት እግዚአብሔር እየራራ በቃል ኪዳን ታቦቱ እየተገለጠ ይመራቸውና ያነጋገራቸው ስለነበረ ታቦት የምሕረትና የደህንነት መግለጫም በመሆኑ ነው ይላል እና ዘጸአት ምዕራፍ 25 ከቁጥር 20 እስከ 25 ያለውን ይጠቅሳል። የብሉይ ኪዳኑን ታቦት ማለት ነው። የታቦት አገልግሎት በብሉይ ኪዳን ተጀምሮ የቀረ አይደለም፣ ቀጣይ ነው ይላል። ጽላተ ሙሴ ወደ ኢትዮጵያ ስለመጣች ሀገራችን ኢትዮጵያ ከክርስትና በፊት ብሉይ ኪዳንን ተቀብላ አምልኮተ እግዚአብሔርን አጽንታ ቆይታለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሉይ ኪዳንና ስርዓቱን ተቀብላ በመጠበቅ ብቻ ያቆየችው አይደለም። ጌታ በወንጌል ኦሪትንና ነቢያትን ልፈጽማቸው እንጂ ልሽራቸው አልመጣሁም። እውነት እውነት እላችኋለሁ ስራዋ አንዲት አቀራረጿ አንዲት የምትሆን የውጣ ሰማይና ምድር እስኪያልፍ ሁሉም እስኪሆን እስኪደረግ ድረስ ከኦሪት ከነቢያት ተለይታ አታልፍም። ከነዚህ ትእዛዛት አንዲቱን አሳንሶ የሻረ ለሰው እንዲህ ታንሳለች ብሎ የሚያስተምር በመንግስተ ሰማይ ታናሽ ይሆናል ይላል። ስለዚህ ኦሪትንና ነቢያትን ልፈጽማቸው መጣሁ ስለሚል በእኛ ቤተ ክርስቲያን ውስጥ ታቦትና ሕግጋቱ ተጠብቀው አሁንም በአዲስ ኪዳን ይኖራሉ። አልተሻረም ማለት ነው። የብሉይ ኪዳኑ አገልግሎት አሁንም በቤተ ክርስቲያናችን ውስጥ ይፈጸማል የሚል ነው እና ይሄ እንግዲህ ማቴዎስ 5 ከ17 እስከ 19 ያለው ተጠቅሷል፣ በማስረጃነት ተጠቅሷል። ስለዚህ ብሎ ባስተማረበት መሰረት ቤተ ክርስቲያን ከብሉይ ኪዳን ወስዳ ከምትገለገልባቸው አንዱ ስመ እግዚአብሔር የተጻፈበት ጽላተ ኪዳን ታቦት ነው። ታቦት በሰውና በእግዚአብሔር መካከል ጸንቶ ለሚኖረው ቃል ኪዳን ሕያው ቃሉ የተጻፈበት የኪዳን ምስክር ነው። ስለዚህ በእኛና በእግዚአብሔር መካከል ያለው ምስክር ማን ነው? ታቦት ነው። ስለዚህ ታቦቱ ዛሬ በእስራኤልና በእግዚአብሔር መካከል እንደነበረው መካከለኛ ሆኖ እንደሚያገለግለው ዛሬም ይሄ በእኛ ቤተክርስቲያን ውስጥ ያለ ጽላት፣ ይሄ የተጻፈበት ኪዳን ምስክር ሆኖ በእግዚአብሔርና በሰው መካከል መካከለኛ ሆኖ ያገለግላል የሚል። ጥንታዊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ኦሪትን ከስርዓተ ወንጌል ጋር አጣምራ የያዘች ስለሆነ በክርስትና ጊዜ ከብሉይ ኪዳን ያገኘቻቸውን በክርስትና መንፈስ እየተረጎመች ትገለገልባቸዋለች ይላል። ስለዚህ አሁን የብሉይ ኪዳኑን በአዲስ ኪዳን እንጠቀምበታለን ነው። ስለዚህ አሁን እስራኤል ታቦተ ኪዳኑን እየያዙ በተጓዙባቸው መንገዶችና በሰፈሩባቸው መንደሮች ሁሉ ብዙ የተአምራት ሥራ ተሰርቶላቸዋል። ለእስራኤል ታቦቱን ይዘው ሲሄዱ ጽላተ ሕጉን ይዘው በዘመቱባቸው የጦር መስኮች ሁሉ ድል አድርገውበታል። እስራኤላውያን ኃጢአት በሰሩ ጊዜ ረድኤተ እግዚአብሔር እየተነሳቸው ድል የሆኑ ነበር። ኃጢአት ሲሰሩ ታቦቱን ይዘው ቢወጡም ድል ይደረጉ ነበረ። እግዚአብሔር ከነሱ ጋር አይሆንም፣ ይቀጣቸው ነበረ። አንደኛ ሳሙኤል ምዕራፍ 4 ቁጥር 11ን ጠቅሷል። በሀገራችንም ታቦት ኃይለ መዊና ኃይለ ረድኤት ያለው በመሆኑ ቤተ ክርስቲያናችን የውጭ ጠላት በተነሳ ጊዜ ሁሉ ታቦቷን እየያዘች በግንባር ቀደምትነት በመሰለፍ ድል ስታደርግበትና ሀገሯን ስትጠብቅበት ኖራለች ይላል። ስለዚህ ይሄ በሀገራችን ያለው ታቦት ልክ በብሉይ ኪዳን ይሰራ እንደነበረው ዛሬም በሀገራችን ይሰራል። በእግዚአብሔርና በሰው መካከልም መካከለኛ ሆኖ ምስክር ሆኖ ግንኙነት በእርሱ በኩል እንፈጽማለን። የእግዚአብሔርም ክብር በእርሱ ላይ ይገለጣል የሚል ነው እና በታቦተ ሕጉ አምነው የተቀበሉት ያከበሩት ሁሉ የተአምራቱ በረከት ሲደርሳቸው የተዳፈሩትና ሳይገባቸው የነኩት ደግሞ ተቀስፈውበታል፣ ጠፍተውበታልም። ይህም በአንደኛ ሳሙኤል ምዕራፍ 4 ቁጥር 4፣ 6 እና ሁለተኛ ሳሙኤል ምዕራፍ 6ን ይጠቅሳል። በቃ አሁን በሀገራችን ያለው ታቦት ልክ በብሉይ ኪዳኑ ለሙሴ የተሰጠው ጽላትና ታቦት ለእስራኤል እንደሚሰራ የእስራኤል የኪዳን ታቦት እንደሚባል እንዲሁ የኢትዮጵያ ቤተክርስቲያን የኪዳኗ ምስክር ነው ማለት ነው፣ ያለምንም ልዩነት። ይህም ደግሞ በአዲስ ኪዳን የተጀመረ ሳይሆን ኢትዮጵያ የብሉይ ኪዳንንም ስርዓት ተቀብላ በታቦተ ሕጉ ስትኖር የነበረች እንደ እስራኤል ያለች አገር ናት ማለት ነው። ስለዚህ ታቦት በሐዲስ ኪዳንም በቤተ ክርስቲያናችን አምልኮተ እግዚአብሔር ይፈጸምበታል። ይሄ አሁን ዝም ብሎ ልምምድ አይደለም። ይሄ የቤተ ክርስቲያናችን ስርዓት አምልኮና ስርዓት በቅዱስ ሲኖዶስ በ1988 ዓመተ ምህረት የተሰጠ መግለጫ ነው። ይሄ መግለጫ ማለት ነው። መግለጫ ነው። አይታያችሁ? ይታያል። አዎ፣ ይሄ ማለት ነው። ስለዚህ ምን ይላል? ታቦት በአዲስ ኪዳንም በቤተ ክርስቲያናችን አምልኮተ እግዚአብሔር ይፈጸምበታል። ታቦት እውነተኛው የሕይወት ምግብ የክርስቶስ ሥጋና ደም የሚቀርብበትና የሚፈተትበት መሰዊያ ነው። መሰዊያ ነው። አሁን በአዲስ ኪዳን የምንጠቀምበት ለምንድን ነው ማለት ነው? የአዲስ ኪዳኑን ስጋውንና ደግሞን የምንቆርስበት ነው ማለት ነው። የሚከበረውና የሚሰገድበትም ለዚህ ነው። ተመልከቱ፣ ይሄ መሰረታዊ ነገር ነው። ስለ ታቦት ማለት ነው። በጣም መሰረታዊ ነገር ነው። ቅዱስ ጳውሎስ ይሄ ዋና አሁን የምንነጋገርበት ዋናው ማስረጃ እዚህ ላይ ነው ያለው። ቅዱስ ጳውሎስ ክርስቶስን ከሰይጣን ጋር አንድ የሚያደርገው ማን ነው? ምዕመናንስ ከመናፍቃን ጋር አንድ የሚያደርጋቸው ማን ነው? የእግዚአብሔርንስ ታቦት በጣዖት ቤት ውስጥ የሚያኖር ማን ነው? በማለት አስተምሯል። ይህንን ጥቅስ የተጠቀሰው ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 15 እና 16 ነው። ይሄ አሁን ተፋልሶ የመጣበት የእግዚአብሔርን መቅደስ ከጣዖት ጋር የሚለው የእግዚአብሔርን ታቦት ከጣዖት ጋር ምን መስማማት አለው? ምን መጋጠም አለው? የሚለው ቃል እዚህ ላይ የእግዚአብሔርንስ ታቦት በጣዖት ቤት የሚያኖር ማን ነው የሚለው በማስረጃነት የሐዋርያው ቅዱስ ጳውሎስ አባባል እንደሆነ ተጠቅሷል። ስለዚህ አሁን ይሄ በምንነጋገርበት ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 በእርግጥ ታቦት ይላል ወይ ነው ወይስ ቤተ መቅደስ ነው? ይሄንን መንፈሳዊ ልምምድ መጽሐፍ ቅዱሳዊ ለማድረግ ነው ወይ? አዎ። ካልሆነ ነው የሚሆነው። ይሄ ክፍል የእግዚአብሔርን ቤተ መቅደስ ከጣዖት ጋር የሚል ከሆነ የእግዚአብሔርን ታቦት ብሎ መቀየሩ እነዚህን መንፈሳዊ ልምምዶች መጽሐፍ ቅዱሳዊ ለማድረግ የተወሰደ እንደሆነ ሙሉ ማስረጃችንን ይሄ ይነግረናል። ተመልከቱ። ከዚህም በላይ ይላል እንደገና ደግሜ ላንብብላችሁ። ቅዱስ ጳውሎስ ክርስቶስን ከሰይጣን ጋር አንድ የሚያደርገው ማን ነው? ምዕመናንንስ ከመናፍቃን ጋር አንድ የሚያደርጋቸው ማን ነው? ቁጥር 15 ላይ የተነገረው ማለት ነው። የእግዚአብሔርንስ ታቦት በጣዖት ቤት ውስጥ የሚያኖር ማን ነው? አሁን ታቦት የሚለው ጥቅስ ማለት ነው ለዚህ እስካሁን ድረስ ለተነጋገርንባቸው የብሉይ ኪዳኑ ታቦት አስፈላጊነት የተነገረ ማስረጃ ነው ማለት ነው። እንደገና ከዚህ በላይ ወንጌላዊ ዮሐንስ ከዚህ በኋላ በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ በመቅደሱም ውስጥ የእግዚአብሔር የሕጉ ታቦት ታየ በሚል ራእይ 11 ቁጥር 19ን ይጠቅሳል። የታቦትን አስፈላጊነት መጽሐፍ ቅዱሳዊ ለማድረግ ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከብሉይ ኪዳን የተቀበለችውን ታቦተ ሕግ አክብራ በራሷ እየተሸከመች አምልኮተ እግዚአብሔርን ስትፈጽም ስለ እግዚአብሔር ስም በአደባባይ ስትመሰክር ትኖራለች። በዚህ ምክንያት ታቦተ ሕጉን አክብራ በራሷ እየተሸከመች፣ ያው ካህናቱ እየተሸከሙ አምልኮተ እግዚአብሔርን ስትፈጽም ቆይታለች። ይህ ማለት ታቦት የአምልኮተ እግዚአብሔር መፈጸሚያ ነው ማለት ነው። ታቦት አሁን እዚህ ላይ እንዲህ ይላል። ታቦት ለቤተ ክርስቲያናችን ትልቁ የእምነቷና የስርዓቷ መገለጫ ነው። ታቦት በስመ ሥላሴ፣ በቅድስት ድንግል እመቤታችን፣ በቅዱሳን መላእክት፣ በነቢያት፣ በሐዋርያት፣ በጻድቃንና ሰማዕታት ስም ይቀረጻል። የአዲስ ኪዳኑ ታቦት ማለት ነው። በተለየ ሁኔታ ይቀረጻል። ታቦት በማይገባቸው ሰዎች ቢገሰስ ወይም ቢማረክ ወይም ቢረክስ ማለት ነው፣ እንደገና በኤጲስቆጶስ ጸሎት ተባርኮ ይቀደሳል፣ ቅድስና ያገኛል። እንደገና በሰዎች ከተነካ ምን ይሆናል? ቅድስናውን ያጣል እና ሜሮን ተቀብቶ ደግሞ ይከበራል። እንግዲህ ታቦት በኦርቶዶክስ ቤተክርስቲያን ውስጥ ትልቅ ስፍራ ያለው ነው። ምን መሰላችሁ? አሁን ታቦት እንዲህ ይላል። ሙሴ እንደ መጀመሪያዎቹ ጽላት እንደገና እንዲቀርጽ በታዘዘው መሰረት ጽላት በየጊዜው ይቀረጻል። ስለዚህ duplicate የማድረጉ ጽላቱን የማባዛቱ ማለት ነው። እያባዙ እየቀረጹ እየሰሩ ማድረጉ መጽሐፍ ቅዱሳዊ መሰረት እንዲኖረው ዘጸአት ምዕራፍ 34 ቁጥር 1 ላይ ተጠቅሷል። እንግዲህ ታቦት ስመ እግዚአብሔር ስለተጻፈበት ይሰገድለታል። የሚሰገደው በዚህ ምክንያት ነው፣ ስመ እግዚአብሔር ስለተጻፈበት። ቀጥሎ ምን ይላል? እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ታቦት ከማይነቅዝ ዕፅና ከእብነ በረድ ይቀረጻል። በታቦቱ ላይ ስመ እግዚአብሔር በአራት ገጽ ይጻፍበታል። እንግዲህ የእግዚአብሔር ስሞች ይጻፉበታል ላዩ ላይ ተቀርጾ ማለት ነው። ስዕለ ኪሩብ የኪሩቤል ስዕል የመላእክት ስዕል ማለት ነው። ስዕለ ሥላሴ ማለት ነው። ስዕል ያው የሥላሴ ስዕል የምናውቀው ማለት ነው። ስዕለ ቅድስት ማርያም የቅድስት ማርያም ስዕል፣ ስዕለ ዮሐንስ ወንጌላዊ ይሳልበታል። ይሄ ነው። ይሄ officially ቤተ ክርስቲያኗ declare ያደረገችው ነው። የእምነት መግለጫዋ ነው። ሰዎች ብዙ ሊሉ ይችላሉ። ግን ይሄ ዋና የቤተ ክርስቲያናችን ተዋህዶ ቤተ እምነት ስርዓተ አምልኮትና የውጭ ግንኙነት መግለጫ ነው። ይሳልበታል። በኤጲስቆጶስ ጸሎት ተባርኮ ይቀደሳል። ሜሮን ተቀብቶ ይከብራል። ከዚያም በመንበሩ ላይ ይሰየማል። ይኸውላችሁ አሁን እዚህ ጋር ተመልከቱ። በእግዚአብሔርና በሰው መካከል ያለ መካከለኛ ታቦቱ ነው። ይሄ አሁን ማለት ነው። ይሄ ታቦት በቤተ ክርስቲያን ውስጥ ከሌለ፣ ጽላት በሌለበት ይላል። ጽላት በሌለበት ቤተ ክርስቲያን ቅዳሴ አይቀደስም። ምን ማለት ነው? ስርዓት አምልኮ ጸሎትም አይካሄድም ማለት ነው። ቅዳሴ ካለ ምን አለ? ልክ የኦርቶዶክስ አብያተ ክርስቲያናት ሁሉም ማለት ነው፣ ወይም ካቶሊክም ስርዓተ ቅዳሴ የሚከናወነው ማዕከል የሚያደርገው ስጋውንና ደሙን ነው። ስለዚህ ጽላት በሌለበት ስርዓተ ቅዳሴም ወይም ደግሞ ስርዓተ ቁርባንም አይከናወንም። ስለዚህ ይሄ ጽላት የሚባለው ነገር የቤተ ክርስቲያኗ ዋና ነገር ነው። ዋና ነገር ክርስቶስን ወክሎ የተቀመጠ ነው ማለት ነው። የምዕመናን በአንድ ላይ መሰብሰብና ጸሎት መጸለይ ወይም ቅዳሴ ማድረግ እግዚአብሔር በዛ መካከል ተገኝቶ ሊፈጽመው የሚችለውን ነገር አይፈጽምም ማለት ነው። ስለዚህ ጽላት በሌለበት ቤተ ክርስቲያን ቅዳሴ አይቀደስም። ቤተ ክርስቲያንም ቤተ ክርስቲያን አይባልም። እኔ አሁን እያነበብኩላችሁ ነው። ቤተ ክርስቲያንም አይባልም፣ ስጋ ወደሙም አይፈተትም። የማህበረ ምዕመናን ጉባኤውም ደግሞ እንደ እግዚአብሔር ጉባኤ አይቆጠርም፣ እንደ ቤተ ክርስቲያን አይቆጠርም፣ ቤተ ክርስቲያንም አይባልም። ይሄ ዋና ነገር ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ አምልኮዋ የተመሰረተው ማዕከል ያደረገው ይሄንን በብሉይ ኪዳን የነበረውን በአዲስ ኪዳን መንፈስ ጽላቱ ማለት ነው እየተባዛ በእያንዳንዱ ቤተ ክርስቲያን ውስጥ ይሄ መገኘት አለበት። ቢያንስ አንድ መኖር አለበት። ካለዛ ደግሞ ደባሎች ይኖራሉ፣ አብረው ተጨማሪ የሆኑ 10ም 20ም 30ም 40ም 50ም ሊኖሩ ይችላሉ፣ በተለያየ ስም የሚጠሩ በአንድ ቤተ ክርስቲያን ውስጥ። ስለዚህ ታቦቱን ለመያዝና ለመሸከም ስልጣን ያላቸው ጳጳሳትና ቀሳውስት ብቻ ናቸው። ስለዚህ ማንም ሰው ይሄንን ሊነካው አይችልም። ሊቀሰፍም ይችላል፣ ወይም ደግሞ ታቦቱ ወይም ጽላቱ እንግዲህ ሊረክስ ይችላል። እንደገና መቀደስ አለበት ሌላ ሰው ከነካው። በጣም የተለየ ነው እና አሁን ይሄ የአምልኮ ማዕከል ነው ማለት ነው። ይሄ እንግዲህ በ1988 ዓመተ ምህረት officially በቅዱስ ሲኖዶስ ውሳኔ ማለት ነው። በጣም ብዙ ሰዎች ናቸው ተሰብስበው ሊቃውንት በዚህ ውስጥ የወሰኑት። በጣም የጳጳሳቱ ስም ተነግሯል እዚህ ጋር፣ የሊቃውንቱ ስም ተገልጧል። ብዙ ናቸው። ስንት ጳጳሳት ነው ያሉት? አዎ፣ ሰባት ጳጳሳት፣ ከዛ ሊቃውንት ደግሞ 11 ሊቃውንት መጋቢያነ ሐዲስና ብሉይ ተካተውበታል። ይሄንን ሲወስኑ እንዲሁ ይሄ ተራ ነገር አይደለም። አሁን የማነብላችሁ እና ይሄን ነገር ማለት ነው አሁን አሁን ማለት ነው ከቅርብ ጊዜያት ወዲህ እየሰማሁ ነው። እኛ የኦርቶዶክስ ቤተ ክርስቲያን የብሉይ ኪዳን ታቦት የለንም የሚሉ ወንድሞች ተነስተዋል። እኔ ይሄ ለምን እንደዚህ እንደሚሉ አላቅም። ይሄ ቤተ ክርስቲያኗ ትምህርት አይደለም። እነዚህ ሰዎች አሁን ከቤተ ክርስቲያኗ ጋር ምን እያሉ ነው? እየተጋጩ ነው። ከቤተ ክርስቲያኗ አዋጅ ጋር። የብሉይ ኪዳኑ ታቦት የለንም፣ እኛ ያለን አሁን የአዲስ ኪዳን ታቦት ጽላት የምንጠቀምበትም ለመሰዊያነት ነው የሚል ነው። መሰዊያ ነው እንጂ ያለን ታቦት የለንም። እኔ በዚህ ጉዳይ ላይ የማስተርስ ትምህርቴን ስማር thesis ኤን የሰራሁት በዚህ ላይ ነው፣ በታቦት ላይ ነው። ታቦት በጣም sensitive issue ነው በቤተ ክርስቲያናችን። በእውነት ምዕመናን የሚሆኑ ካህናት ታቦቱን በጣም ልክ እግዚአብሔርን እንደማየት፣ በእግዚአብሔር ፊት እንደመቆም፣ እሳተ መለኮት እንዳለበት ተደርጎ ነው የሚቆጠረውና በጣም ይፈራል። ቀና ብላችሁ አትዩ ነው የሚባለው ታቦቱ እና ይሰገድለታል። ታቦት በጣም ለኦርቶዶክስ ቤተክርስቲያን ዋና ነገር ነው እና አሁን አሁን ማለት ነው እኛ የብሉይ ኪዳን ታቦት የለንም፣ ያለን መሰዊያ ነው። ይሄ መሰዊያ ደግሞ ስጋውና ደሙ የሚፈተትበት ነው እንጂ ሌላ አይደለም የሚል አዲስ ትምህርት ነው። ይሄ የመጣው አዲስ ትምህርት ነው። ስለዚህ ጥሩ ነው፣ ጥሩ ነው። ግን ይሄን ነገር ግለሰቦች ሳይሆኑ ቅዱስ ሲኖዶሱ በዚህ ላይ ውሳኔ መስጠት መቻል አለበት። ዋና ነገር ስለሆነ መሰዊያ ነው ያለን የሚሉት ለዚህ የሚያቀርቡት ማስረጃ ደግሞ ዕብራውያን ምዕራፍ 13 ቁጥር 10 ላይ ያለውን ጥቅስ ነው። በእውነት ይሄ ጥቅስ ነው የሚጠቀሰው። መሰዊያ አለን ይላል በዕብራውያን መልእክት ላይ ሐዋርያው ቅዱስ ጳውሎስ። አግዝ ላስገባህ። እሺ።
አለሁ አለሁ፣ ገብቻለሁ።
አለ።
ገብቻለሁ አለሁ።
ጥሩ ነው።
አዎ፣ ጥሩ ነው፣ ጥሩ ነው። ቀጥል። አዎ።
በእውነት ብዙ ወገኖች እናግዛቸውም አሁን መምህር አግዛቸው ባለፈው ሰማቸው ነበር። ሌሎችም ብዙ ወገኖች፣ ብዙ ወንድሞች በዚህ በ social media ው ላይ ብዙ ነገር ይናገራሉ። እንደው የአሸናፊነትና የተሸናፊነት ጉዳይ አይደለም እና እርግጥ ነው በዚህ ነገር ላይ በጣም መሰረታዊ ነገር ነው። ሰዎች እንደፈለጉት የራሳቸውን ሀሳብ ነው የሚናገሩት። የመሰላቸውን ያገኙትን መረዳት ነው የሚናገሩት። እና አሁን እኛ ታቦት የለንም፣ የብሉይ ኪዳን ታቦት የለንም ብለው ሲሉ ይሄ የእነሱ ሀሳብ እንጂ የቤተ ክርስቲያኗ ሀሳብ አይደለም። ቤተ ክርስቲያኗ ታቦትን ልክ እንደ ብሉይ ኪዳን ታቦት የእግዚአብሔር ክብር የሚገለጥበት፣ ልክ ታቦቱን ይዘው እስራኤላውያን ወደ ጦርነት ሲሄዱ እንደዛ ድል እንደሚያደርጉ አሁንም በዚህ ታቦቱን ይዛ ተሸክማ ስትወጣ ልክ እግዚአብሔር ከእሷ ጋር ሆኖ ከህዝቡ ጋር ሆኖ ድል እንደሚሰጣት ልክ በብሉይ ኪዳን ይሰራው የነበረውን ስራ ዛሬም በአዲስ ኪዳን ይሰራል። እንደውም ከዛ አልፎ እስራኤላውያን ዛሬ ታቦት የላቸውም ተብሎ ሲባል ከየት ያመጡታል? እኛ ጋር ነው ያለው ታቦቱ ተብሎ ይነገራል። እና ይሄ አሁን መሰረታዊ ነገር ነው፣ opinion አይደለም። እያንዳንዳችንን ሀሳብ አይደለም የምንናገረው። እና ታቦት አይደለም ብለው ብቻ አይደለም የሚቀሩት፣ የብሉይ ኪዳኑን አይደለም፣ እኛ አዲስ ኪዳን በአዲስ ኪዳን መንፈስ ነው የምንጠቀምበት፣ ይሄ ደግሞ መሰዊያ ነው የሚል ሀሳቦች ደግሞ እየመጡ ነው። እና ለዚህ የሚጠቀሰው የትኛው ነው? ዕብራውያን ምዕራፍ 10 ቁጥር ምዕራፍ 13 ቁጥር 10 ላይ ያለው ነው። በእውነት ነው የምላችሁ። ይሄ በእርግጥ የሚናገረው ስለዚህ ስለ ጽላት ነው ወይ? ስለ መሰዊያው ነው ወይ? በአዲስ ኪዳንስ የምንሰዋው መስዋዕት አለ ወይ? ምንድን ነው የምንሰዋው መስዋዕት ምንድን ነው? ይሄ ራሱን የቻለው ታላቅ ነገር ነው። በእውነት ሰውልኝ ተብለናል። ይሄ መሰረታዊ ጥያቄ ነው እና ምን ይላል? መሰዊያ አለን ይላል። መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። መሰዊያ አለን፣ በዛ መሰዊያም የሚያገለግሉ ሊበሉ ከመስዋዕቱ ማለት ነው ድንኳኒቱን የሚያገለግሉ መብት የላቸውም፣ አይበሉም ይላል። እሺ ስጋው ደግሞ የሚፈተትበት ነው እንበል፣ መሰዊያ ይሁን እንበል። በዛ መሰዊያ ላይ መሰዊያ ካለን ያንን የሚሰዉ ሰዎች ለምንድን ነው መብት የሌላቸው ለመብላት? በየትኛው እኔ እንጃ። የት ነው እሱ ይሄ የሚናገረው? ስለ አዲስ ኪዳን ነው እንደሚናገረው? ይሄ ስለ አዲስ ኪዳን የሚናገር ክፍል አይደለም። ይሄ ወይም ስለ ቅዱስ ቁርባን፣ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስጋና ደም የሚናገርም ክፍል አይደለም። እንዲያው መስዋዕት ነው ብለን ብንል መስዋዕቱን የሚያገለግሉ ካህናት ከዛ እንዳይበሉ ይከለከላሉ እንዴ? ደግሞስ መስዋዕቱ የሚቀርበው በድንኳን ውስጥ ነው እንዴ? እና ይሄ የሚናገረው ስለ ብሉይ ኪዳን ነው የሚናገረው። ስለ ብሉይ ኪዳን ነው። ይሄ ስለ ኃጢአት ማስተሰሪያነት በብሉይ ኪዳን የሚናገር ክፍል ነው። ይሄንን የሚጽፈው ሰው ሐዋርያው ቅዱስ ጳውሎስ ነው። ይሄም ሲጽፍላቸው ለዕብራውያን ነው የሚጽፍላቸው። ዕብራውያን ደግሞ የብሉይ ኪዳኑን ስርዓት በሚገባ ያውቁታል። መስዋዕቱን ያውቁታል። የሚጽፍላቸው በሙሉ አሁን ስለ መስዋዕቱ፣ ስለ ሊቀ ካህናትነቱ፣ ስለ ኢየሱስ ክርስቶስ፣ ስለ ኃጢአት ስርየት፣ ስለ መቅደስ፣ እንዴት የኃጢአት ስርየት እንደሚገኝ፣ አሁን በአዲስ ኪዳን ኢየሱስ ክርስቶስ ራሱን መስዋዕት አድርጎ እንዳቀረበ እና አሁን በእርሱ የሚያምኑ በሰማይ በቃ እንደገቡ፣ የእግዚአብሔር ተስፋ እንደተፈጸመ ለእስራኤላውያን ነው የሚነግራቸው። Contextual ነው፣ በሙሉ ለእስራኤሎች ነው እየተናገረ ያለው። ምን ማለት ነው? ከይሁዲነት ወደ ክርስትና ለመጡ አይሁዳውያን የተነገረ ነገር ነው። ስለዚህ እነሱ ይገባቸዋል። አሁን እዚህ ጋር መሰዊያ አለን ሲላቸው የትኛውን ነው? የብሉይ ኪዳኑን ነው የሚነግራቸው። ራሱን በእነሱ ውስጥ አስገብቶ፣ በእነሱ context ውስጥ አስገብቶ ነው የሚናገረው። እና ያ መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። ምን ማለት ነው? ካህናቱ የብሉይ ኪዳን መስዋዕት የሚያቀርቡ ከዛ ከሚቀርበው መስዋዕት አይበሉም ማለት ነው እንዴ? ይበላሉ፣ ይበላሉ። ነገር ግን ለኃጢአት ስርየት የሚሆን የሚሰዋው መስዋዕት ተመልከቱ፣ ሊቀ ካህናት ይላል። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸው ግን ከሰፈሩ ውጭ ይቃጠላል ይላል። አሁን ይሄ ለኃጢአት ስርየት በኃጢአት ማስተሰሪያ ቀን ስለ ሕዝቡ ኃጢአት ሌሎች ኃጢአት ለኃጢአት መስዋዕት የሚቀርቡትን ካህናት ይበላሉ። ይሄኛው ግን ወዴት ነው? ወደ ውጪ ስጋው ሄዶ ይቃጠላል። ካህኑ ሊቀ ካህኑ ወስዶ በዛ ምን ያደርገዋል? ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባል። ስጋቸውን ግን ከሰፈሩ ውጪ ምን ያደርገዋል? ያቃጥለዋል፣ ይቃጠላል። ከሰፈር ውጪ። ይሄ ከሰፈር ውጪ እንግዲህ የሚቃጠለው ሁሉም መስዋዕት አይደለም። ያ ከሰፈር ውጪ የሚቃጠለው መስዋዕት ስጋ ወይም የኃጢአት ማስተሰሪያ መስዋዕት ካህናት አይበሉትም። ደሙ ግን ለእግዚአብሔር ይቀርባል። አሁን እዚህ ጋር የሚናገረው መስዋዕት አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ከዛ ለመብላት። ወደ ውጭ ምን ይሆናል? ይቃጠላል። ተመልከቱ። ይሄንም ብሎ አሁን አናሎጂ ነው እየሰራ ያለው ሐዋርያው፣ ምሳሌ ነው እየነገራቸው ያለው እንዲገባቸው። ምንድን ነው እንዲገባቸው የፈለገው? ስለዚህ ይላል ወደ ውጭ ወጥቶ ይቃጠላል እንጂ ካህናት አይበሉትም። ውጭ ወጥቶ ነው የሚቃጠለው መስዋዕቱ። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ ይላል። ልክ ውጭ ወጥቶ እንደተቃጠለው የኃጢአት መስዋዕት የሚሆን ስጋ ኢየሱስ ክርስቶስም ስለ ኃጢአተኞች ሕዝቡን ይቀድስ ዘንድ ከሰፈር ውጭ ምን ሆነ? መከራን ተቀበለ፣ ተሰቀለ። ኢየሱስ ክርስቶስ በኢየሩሳሌም በሕዝቡ መካከል አልተሰቀለም። ከከተማ ውጭ ወጥቶ ነው የተሰቀለው። መስዋዕት የሆነው፣ የኃጢአት መስዋዕት የሆነው ይሄ አናሎጂ ነው፣ ምሳሌ ማለት ነው። ያንን እያነጻጸረላቸው ነው የሚነግራቸው። እንግዲህ ይላል አሁን ወደኛ ይመጣል። አሁን የብሉይ ኪዳኑን መስዋዕት በውጪ ሄዶ ከሰፈር ውጪ እንደሚቃጠል፣ እንደገና ደግሞ ኢየሱስ ክርስቶስ ተለይቶ ከሰፈር ውጪ እንደተሰቀለ መስዋዕት እንደሆነ ለኃጢአት ከብሉይ ኪዳኑ የኃጢአት ማስተሰሪያ ጋር እንደሚቃጠለው መስዋዕት ማለት ነው። ኢየሱስ ክርስቶስም ስለ ኃጢአተኞች ምን ሆነ? ከሰፈር ውጭ ተሰቀለ፣ መስዋዕት ሆነ። አሁን ወደ እኛ ያመጣዋል፣ ወደ እነሱ ያመጣዋል፣ ወደ ዕብራውያን። እንግዲህ ይላቸዋል፣ እንግዲህ እንደዚህ እንደሆነ ክርስቶስም ከሰፈር ውጪ እንደተሰቀለ የኃጢአት ማስተሰሪያውን መስዋዕት ከሰፈር ውጪ እንደተቃጠለ ከዛም መሰዊያ አለን፣ ነገር ግን በመስዋዕቱ ላይ ከዛ ውጪ ከተቃጠለው መስዋዕት ካህናት እንደማይበሉ ይህን ካስረዳቸው በኋላ እንግዲህ ብሎ ወደ ራሳቸው ያመጣዋል። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጪ እንውጣ። ምን ማለት ነው? ከዚህ ዓለም ከሰፈር ውጪ በክርስቶስ ምክንያት ከሚመጣብን መከራ ከነሱ ጋር ሳንመሳሰል፣ ከዓለም ጋር ሳንመሳሰል ከዚህ ዓለም ምን እናድርግ? እንለይ፣ እንውጣ። ምክንያቱስ በዚህ ምድር የምትኖር ከተማ የለችንምና ይላል። ነገር ግን ትመጣ ዘንድ ያላትን እንፈልጋለን ይላል። ስለዚህ አሁን ይሄ ክፍል የሚናገረው ግልጽ ነው። ይሄ ክፍል የሚናገረው ስለ መሰዊያ አይደለም፣ ስለ አዲስ ኪዳኑ መሰዊያ አይደለም። ይሄ አሁን ጽላት ስለምንለው አይደለም። ብዙ ወንድሞቻችን አሁን ይሄ ጽላቱ መሰዊያ ነው፣ መሰዊያ አለን ስለሚል ይሄ መሰዊያ ነው እያሉ በዚህ ደረጃ የብሉይ ኪዳኑ መስዋዕት የለንም ብለዋል። ጥሩ ነው፣ የለም። የብሉይ ኪዳኑ ታቦት የለንም። መቼም ይሄ ግልጽ ነገር ነው። እኔ ባለፈውም በዚህ ነገር ላይ ትምህርት አስተምሬያለሁኝ። Thesis ኤንም የጻፍኩት በዚህ ላይ ነው ብያቸዋለሁ። The Liturgical Use of Tabot in the Ethiopian Orthodox Tewahedo Church የሚል ነው። እና ይሄንን የጻፍኩትን thesis ኤን ማለት ነው እንደው ይሄንን ነገር ይመለከቱታል ብዬ ለጳጳሳትም ለአንዳንድ በጣም ለታመኑ መምህራንም አሳይቻቸው ነበር። እና ተገቢ በሆነ መንገድ ልንጠቀምበት እንችላለን በሚል ነው እኔ thesis ኤን የሰራሁት። እንደው የብሉይ ኪዳኑ ታቦት እንደው አሁንም አለ በሚል አይደለም። ምክንያቱም ይሄ ነገር በጣም ህዝቡ ልብ ውስጥ ያለና የቤተ ክርስቲያን በእንደዚህ አይነት መግለጫ የተሰጠበት ስለሆነ የዚህ ነገር መፍረስ፣ ይሄ ነገር ትክክል አይደለም ማለት ቤተ ክርስቲያኗን ይጎዳታል በሚል ያቀረብኩት ሐሳብ ነበረ። እና ያንን ሐሳብ በወቅቱ ጥሩ ነው ሐሳብህ፣ ግን አሁን ባለው ሁኔታ ብዙ ሰው ላይቀበል ስለሚችል አታቅርበው ብለውኝ ስላሉኝ ሳላቀርበው ቀረሁኝ። እና እኔ ያቀረብኩትና የሰራሁት ቤተክርስቲያንን ሊጠቅም ይችላል ብዬ ነው። እንደዛ አሁንም ቢሆን እኔ ይሄን የምናገረው ቤተክርስቲያንን ይጠቅማል በሚል ነው። ግን በእንደዚህ አይነት ሁኔታ አይሆንም። ልበሰፊዎች መሆን ያስፈልገናል። ስህተቶች እንዲታረሙ መፍቀድ መቻል አለብን ወገኖቼ። እና ይሄ የሚናገረው ስለ መሰዊያ አይደለም። የብሉይ ኪዳኑ መስዋዕት የለም የለም። አለም ከተባለ አሁን አንጠቀምበትም በቃ። እና እንደዚህ ተብሎ መነገር የለም። ሁለተኛ አሁን ተሻሽሎ ደግሞ አንዳንድ ግለሰቦች፣ አንዳንድ ሊቃውንት የኛ መሰዊያ ነው እንጂ የብሉይ ኪዳኑ ታቦት የለንም ብሎ ለማለት ይሄንን ጥቅስ የሚጠቅሱ ከሆነ ይሄ completely ስህተት ነው፣ በፍጹም አይገናኝም። ይሄ የሚናገረው ስለ ክርስቲያኖች መለየት ነው፣ ስለ ቅድስና ነው የሚናገረው። ምሳሌ አድርጎ የብሉይ ኪዳኑን መሰዊያ ነው የሚናገረው። ስለ አዲስ ኪዳን መሰዊያ አይደለም፣ ስለ ቅድስና ነው። እና ከዛ ቀጥሎ ምን ይላል? እንግዲህ ይላል ቁጥር 15 ላይ፣ እዚህ ዕብራውያን ምዕራፍ 13 ቁጥር 15 ላይ፣ እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት ይላል። የምን መስዋዕት? የምስጋና መስዋዕት። አሁን እኛ ምዕመናን የምናቀርበው የምስጋና መስዋዕት ነው፣ የከንፈር ፍሬ ነው። አቅርቦ የተባልነው መስዋዕት የራሳችንን ሰውነት ነው። እዚህ ሮሜ ምዕራፍ 12 ቁጥር 1 ላይ በእውነት እንግዲህ የሐዋርያው ቅዱስ ጳውሎስ መልእክታት የመጀመሪያ አስተምህሮ ነው የሚያስተምሩት፣ doctrine ነው፣ እውነትን ነው የሚያስተምረው። ከዛ በኋላ እና ምን ይሁን እውነትን ያወቀ ሰው በተግባር መተርጎም ስላለበት ያወቀውን እውቀት ምዕራፍ 12 ላይ ተግባራዊ የሆነ ነገር ነው የሚናገረው። አስቀድሞ ስለ ኃጢአት፣ ስለ እምነት፣ ስለ ኃጢአት ስርየት ኢየሱስ ክርስቶስ እንዴት ቤዛ እንደሆነልን፣ ስለ ሕግ፣ ስለ ኃጢአት፣ በኋላም እንዴት በክርስቶስ በመንፈስ ቅዱስ ከኃጢአት ባርነት እንደዳንን፣ ከኩነኔ ነፃ እንደወጣን፣ ከዛም ደግሞ እስራኤላውያን ይህንን የእግዚአብሔርን ጸጋ ይህንን የእግዚአብሔርን ምሕረት ባለማመናቸው ምክንያት እንዳልተቀበሉ ይናገርና በመጨረሻ እና እንግዲህ ወንድሞች ሆይ ይላል ምዕራፍ 12 ላይ፣ ይሄ ሁሉ ከተደረገላችሁ፣ እግዚአብሔር በክርስቶስ ይሄን ካደረገላችሁ፣ እናንተም ካመናችሁና ልጅነትን ከተቀበላችሁ፣ የኃጢአት ስርየትን አግኝታችሁ በእግዚአብሔር ቤት የምትኖሩ ከሆነ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ተመልከቱ፣ እንድናቀርብ የታዘዝነው ሰውነታችንን ነው፣ ራሳችንን ነው። ክርስቶስ ለእኛ ራሱን በመስቀል ላይ ቤዛ አድርጎ እንደሰጠን እኛም አሁን የሚጠይቀን እግዚአብሔር ሕይወታችንን ለሱ እንድንሰጥ ነው። ዕለት ዕለት በመንፈስ ቅዱስ ማለት ነው። በብሉይ ኪዳን የሚቀርበው መስዋዕት የእንስሳ መስዋዕት ነው። አሁን ግን ሕያው የሆነ ስጋችንን፣ ሕይወታችንን፣ ነፍሳችንን ለእግዚአብሔር ዕለት ዕለት የተቀደሰ መስዋዕት አድርገን እንድናቀርብ ይጠይቀናል። ይሄን መጠየቅ የሚችል ማንም የለም። ይሄን መጠየቅ የሚችል እግዚአብሔር ነው። ይሄን መጠየቅ የሚችል ጌታችንና አምላካችን ኢየሱስ ክርስቶስ ነው። ምክንያቱስ እሱ ሕይወቱን ለእኛ ቤዛ አድርጎ መስዋዕት አድርጎ ሰጥቶናል። ስለዚህ እኛ ራሳችንን እንድንሰጠው ይፈልጋል። ይሄ ነው እውነተኛና የተቀደሰ መስዋዕት። ራሱን የሰጠ ሰው፣ ሕይወቱን የሰጠ ሰው ሌላ ሁሉ የእግዚአብሔር ነው። ይሄ እውነተኛ አምልኮ ነው። ራሳችንን ከሰጠን ገንዘባችን የእግዚአብሔር ነው። ቤታችን የእግዚአብሔር ነው። እውቀታችን የእግዚአብሔር ነው። ሁሉ ነገራችን የእግዚአብሔር ነው። ራሳችንን የተቀደሰና ሕያው መስዋዕት አድርገን ሳናቀርብ ያለንን ነገር ትርፋችንን ብንሰጥ እግዚአብሔር የዛ ችግር የለበትም። አስቀድመን ሕይወታችንን እንድንሰጠው ይፈልጋል። ስለዚህ እለምናቸዋለሁ ካለ በኋላ ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ስለዚህ ሰው በክርስቶስ ካመነ፣ የእግዚአብሔርን ልጅነት ካገኘ በዚህ ምድር እንደ እግዚአብሔር ፈቃድ ከዓለም ተለይቶ መኖር አለበት የሚል ሐሳብ ነው እዚህ ውስጥ ያለው። ይሄ ግዴታ ነው። ልክ ዕብራውያን ምዕራፍ 13 ቁጥር 10 ጀምሮም እስከ 12 የሚናገረው በክርስቶስ ካመናችሁ የእግዚአብሔርን ልጅነት ካገኛችሁ በእውነት እንደዚህ ዓለም ፈቃድ አትኑሩ፣ ከዓለም ተለዩ፣ እርኩሱን አትንኩ ነው። ይሄ ሐሳብ አሁንም በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 12 ጀምሮ የምንመለከተው እሱን ነው። አሁን እየተነጋገርን ያለንበት ምንድን ነው የሚለው? ከማያምኑ ጋር በማይመች አካሄድ አትጠመዱ እያለ ማለት ነው። ቅድስና ነው የሚናገረው፣ ተለዩ ነው፣ መለየትን ነው የሚናገረው። ምክንያቱ ሰማያዊ ዜጋ ሆነናል። እግዚአብሔር በደሙ ገዝቶናል። የራሳችን አይደለንም። የኢየሱስ ክርስቶስ እና የእግዚአብሔር ምስክሮች ነን። ስለዚህ አሁን ወደ ዋናው ነገር እንምጣ። ይህን ያህል ካልኳችሁ ወይስ የሚያምን ከማያምን ጋር ምን ክፍል አለው ካለ በኋላ ቁጥር 15 ላይ ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው የሚለው ቤተ መቅደስ የሚለውን ምን ተብሎ ተቀይሯል? ታቦት ተብሎ ተቀይሯል። ይሄ የተቀየረበት ምክንያት ደግሞ በዚህ በቤተ ክርስቲያናችን እምነትና ስርዓት አምልኮ እና የውጭ ግንኙነት በሚለው መጽሐፍ ላይ በሲኖዶሱ መጽሐፍ ላይ ምን ተብሏል?
ቅዱስ ጳውሎስም እንዳለው ከኋላ ስለ ታቦቱ ከተናገረ በኋላ ቅዱስ ጳውሎስም ክርስቶስን ከሰይጣን ጋር አንድ የሚያደርገው ማን ነው? ምዕመናንስ ከመናፍቃን ጋር አንድ የሚያደርጋቸው ማን ነው? የእግዚአብሔርንስ ታቦት ተመልከቱ፣ በጣዖት ቤት ውስጥ የሚያኖር ማን ነው? በማለት አስተምሯል። ይሄ ታቦት የሚለው ቃል የገባው በምክንያት ነው፣ ሆን ተብሎ ነው። Text ኡ እንደዛ ይላል ወይ ነው? አሁን text ኡ አይልም። Text ኡ እንደዛ አይልም። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንግዲህ አንድ አምስት ነገሮችን ማየት እንችላለን። እስካሁን የነገርኳችሁ ማጠቃለያ ማለት ነው። አንደኛ፣ የኢትዮጵያ ቤተክርስቲያን የብሉይ ኪዳኑ ታቦት ባለቤት እርሷ ብቻ እንደሆነች፣ ዛሬም በአዲስ ኪዳን እግዚአብሔር በታቦት ውስጥ ስለሚያድር ታቦት የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤት ነው፣ ማደሪያ ነው የሚል እምነት አላት። አንድ። ሁለተኛ፣ ቤተ መቅደስ የሚለውን ቃል አስመልክቶ በኢትዮጵያ ኦርቶዶክስ ስርዓትና አስተምህሮ ቤተ መቅደስ የሚል ስያሜ ከተሰጣቸው አንዱ ምንድን ነው? ህንፃ ነው። ቤተ መቅደስ የሚለው ለህንፃ ነው የተሰጠው ማለት ነው። ህንፃ ቤተ መቅደስ የሚባለው የአንዱ የእግዚአብሔር ማደሪያ ብቻ ሳይሆን ታቦታት የሚያድሩበት በቅዱሳን በመላእክት በእግዚአብሔር ስም ተሰይሞ የእግዚአብሔር ቤት ብቻ ሳይሆን የመላእክትም የቅዱሳንም መቅደስ እንደሆነ ይታመናል። ቤተ መቅደስ የሚባለው ደግሞ ህንፃው ነው። ህንፃ ቤተ መቅደስ ነው። ህንፃው ቤተ መቅደስ ደግሞ ቤተ መቅደስ የሚሆነው ጽላት ሲኖርበት ነው። ጽላት ከሌለበት ቤተ መቅደስ አይደለም። አዎ፣ ለዚህ እኮ ነው አሁን በቤተ ክርስቲያን በኩል ሲታለፍ አሁን ሰው ይሳለማል፣ እንሳለማለን። ምን ማለት ነው? እዛ ቦታ ላይ ጽላት አለ እንጂ ከሌላው ቤት የተለየ ሆኖ እኮ አይደለም። ጽላቱ ስላለ በዛ እግዚአብሔር አለ ተብሎ ይታመናል። ያ ቦታ የተቀደሰ ነው ይባላል። ያ ጽላት ስላለ አሁን የክርስቶስን ስፍራ፣ የእግዚአብሔርን ስፍራ ወይም እግዚአብሔርን represent አድርጓል ማለት ነው። ያ ጽላት እዛ ቦታ ላይ ልዩ ነገር ነው። በጣም significant ነው ይሄ ጽላት። እና በሀገራችን እንግዲህ አንድ ሁለት ጽላት አይደለም ያለው፣ በጣም እንግዲህ በብዙ መቶ ሺህ የሚቆጠር ነው ያለው። ስለዚህ የታቦት የጽላቱ ማደሪያ ነው ማለት ነው ቤተ መቅደስ የሚባለው። ሶስተኛ፣ በኦርቶዶክስ እምነትና ስርዓት መሰረት ህንፃ ቤተ ክርስቲያንን የእግዚአብሔር ቤተ መቅደስ ነው ሊያስብለው የሚችለው በውስጡ ታቦት ሲኖርበት ብቻ ነው ተብሎ ይታመናል። ታቦት የሌለበት ህንፃ ቤተ መቅደስ ነው አይባልም። ያ ብቻ አይደለም፣ ስፍራውም የተቀደሰ የሚሆነው ያ ሲኖርበት ነው፣ ጽላቱ ሲኖር ነው። ስለዚህ ያለ ታቦት ወይም ያለ ጽላት ቤተ መቅደስ ስለማይኖር በ2000 ዓመተ ምህረት እትም ቤተ መቅደስ የሚለውን ቃል በማውጣት ታቦት በሚል ቃል እንደተተካ ያመለክታል። ማስረጃው ይሄ መግለጫው ስለሆነ ማለት ነው። ሆን ተብሎ ነው ማለት ነው። ነው ወይ ነው ጥያቄው። አሁን ነው ወይ? ትክክል ነው ወይ? አራተኛ፣ አንዳንዶቹ የቤተ ክርስቲያናችን ሊቃውንት ታቦት የሚባለው የጽላቱ ማደሪያ የሆነው መንበሩ ነው ሲሉ፣ አንዳንዶቹ ደግሞ ጽላቱ አራት ማዕዘን ቅርጽ ያለው ተጠርቦ የተሰራው ጠፍጣፋ ድንጋይ ወይም እንጨት ነው ይላሉ። ከእንጨትና ከእብነበረድ ይሰራል ይላል። ይሄ ነው። አምስተኛ፣ ጥቂት የማይባሉ የቤተ ክርስቲያናችን ሊቃውንት ታቦት የሚለው ትርጉም ቤተ መቅደስ የሚለውን ቃል በሚፈልጉት አይነት ሊተካላቸው እንዳልቻለ ያውቁታል። ቤተ መቅደስ የሚለውን ታቦት የሚለው አይተካውም። ስለዚህ ይሄ ስህተት አለ ማለት ነው። ስለዚህ ነው የእግዚአብሔር ታቦት ከጣዖት ጋር ምን ግጥም አለው የሚለው ንባብ የገባው፣ የእግዚአብሔር ቤተ መቅደስ የሚለው ማለት ነው። ስለዚህ ልዩነቱ ቤተ መቅደስና ታቦት የሚለው ነው። በጣም ከባድ ነገር ነው አሁን እየተነጋገርን ያለ ነው ስለ ታቦት ማለት ነው። እግዚአብሔር በምዕመናን ውስጥ ነው የሚያድረው። ይሄ ምንም ጥያቄ የለውም። ባለፈውም ለማሳየት ሞክሬያለሁ። ቅድም እንዳየነው እናንተ የእግዚአብሔር ማደሪያዎች ናችሁ፣ የእግዚአብሔር መንፈስ ያድርባችኋል፣ የእግዚአብሔር ቤተ መቅደስ ናችሁ የሚለው ቃል ማለት ነው። ይሄ መጽሐፍ ቅዱሳዊ እውነት ነው። የአዲስ ኪዳን እውነት ነው። በብሉይ ኪዳን እግዚአብሔር በማደሪያው ድንኳን በታቦቱ ያድር ነበር። አሁን በአዲስ ኪዳን ሕጌን በልባቸው እጽፋለሁ፣ በእነሱም ውስጥ አድራለሁ፣ እነርሱም ሕዝቤ ይሆናሉ፣ እኔም አምላካቸው እሆናለሁ ብሏል ጌታ። ይህ አስቀድሞ በብሉይ ኪዳን የተነገረ ትንቢት አሁን በአዲስ ኪዳን ተፈጽሟል፣ ፍጻሜ አግኝቷል። ስለዚህ አሁን ሰዎች የእግዚአብሔር ማደሪያ ቤተ መቅደስ ናቸው። ስለዚህ አሁን በአዲስ ኪዳን ማለት ነው ቤተ ክርስቲያን በዚህ ዘመን እግዚአብሔር ከከበረ ድንጋይና ከእንጨት በተሰራ ቁሳቁስ ውስጥ ያድራል ብሎ ማሰብም ሆነ ማስተማር በጣም ከባድ ነው፣ ከባድ ነው። ለመቀበል በጣም ያስቸግራል። ምክንያቱም እግዚአብሔር የሚያድረው በማን ውስጥ ነው? በደሙ በገዛው ሰው ውስጥ ነው፣ በእኛ ውስጥ ነው የሚያድረው። ይሄ የአዲስ ኪዳን መሰረታዊ ትምህርት ነው። ባለፈው እንደነገርኳችሁ እርሱ በእኛ ውስጥ፣ እኛ በእርሱ ውስጥ እናድራለን። ስለዚህ ሰዎች የእግዚአብሔር ማደሪያ ናቸው እና በሃይማኖት አበውም ላይ ይህንን ነገር አባቶቻችን እነ ቅዱስ ጎርጎርዮስ እነ ቅዱስ ባስልዮስ ተናግረዋል። ጎርጎርዮስ ምዕራፍ 36 ገጽ 128 ላይ እርሱ ቸር የሚሆን የባህሪ አባቱ የሚያድን የባህሪ እስትንፋሱ መንፈስ ቅዱስን መጥቶ እንዲያድርብን ነገረን ይላል። እርሱ የሰው እጅ በሰራው ቤት እኔ አላድርም ብሏልና። እና እግዚአብሔር በማን ውስጥ ነው የሚያድረው? በሰው ውስጥ ነው የሚያድረው። እግዚአብሔር በቁሳቁስ ውስጥ ያድራል ብሎ ማስተማር ወገኖቼ በጣም ከባድ ነው። በአሁኑ በአዲስ ኪዳን ዘመን እግዚአብሔርን በፍጥረት ውስጥ የሚኖር በፍጥረት ውስጥ የሚገኝ አምላክ አድርጎ የሚቆጥር የሌላ የነዚህ የሩቅ ምስራቅ ሀገሮች ይሄ ፓንቴይዝም የሚባለው እግዚአብሔር በሁሉ ውስጥ ይኖራል የሚባል እምነት ነው። ክርስትና እንደዛ አይደለም። በዕቃ ውስጥ እግዚአብሔር አያድርም። እነዚህ pantheist የሚባሉት በሁሉ ነገር ውስጥ እግዚአብሔር ያድራል፣ አምላክ ያ ፈጣሪ የሚሉት ማለት ነው። በድንጋይም በእንጨትም በጨረቃም በፀሐይም በእንስሳም በውሃም በፍጥረቱ ሁሉ ውስጥ ይኖራል ያድራል የሚል ትምህርት ያ ነው። እና በዚህ በተቀረጸ ምስል በእንደዚህ አይነት ውስጥ እግዚአብሔር ያድራል ብሎ ማመንም ሆነ ማስተማር በእውነት የአሕዛብ ትምህርት ነው። አሕዛብ አማልክቶቻችን በነዛ በተቀረጸ ነገር ውስጥ ያድራል ስለሚሉ ያንን ነገር እግዚአብሔር ይጸየፈዋል። በጣም ነው የሚጸየፈው እና እንደዛ አይደለም፣ እንደዛ አይደለም። እና ይህንን እግዚአብሔር በኤርምያስ ምዕራፍ 10 ከቁጥር 1 እስከ 16 ድረስ በጣም እግዚአብሔር በቁጣ ነው የሚናገረው። በኢሳይያስ ምዕራፍ 40 ከቁጥር 18 እስከ 26 ድረስም በጣም እግዚአብሔር በቁጣ ነው የሚናገረው። በጣም በጣም። ምክንያቱም አሁን ተመልከቱ፣ እግዚአብሔር ባላለው መንገድ ማለት ነው የሚደረገውን ነገር እግዚአብሔር አይቀበልም። እና በእርግጥ እኔ ባለፈውም አንድ ቪዲዮ ላይ ተናግሬያለሁኝ። ንዋየ ቅድሳት ለእግዚአብሔር ተቀድሰው ለአገልግሎት ሊውሉ ይችላሉ። ምንም ጥያቄ የለውም። እና እንደ ኦርቶዶክስ አስተምህሮ ማለት ነው። ስለዚህ እንደ አሁን ጠረጴዛም ይሁን ሳህንም ተብሎ ስጋ ወደሙ የሚፈተትበት እንደ አንድ ንዋየ ቅድሳት ቢቆጠር ምንም ችግር የለውም። ምክንያቱም የቤተ ክርስቲያኗ ትውፊት ነው፣ ስርዓት ነው። ይሄንን በተገቢው መንገድ ከተጠቀምንበት ለእግዚአብሔር ክብር ሊውል ይችላል። ግን የዚህ ውስጥ እግዚአብሔር ያድራል፣ የተለየ ዕቃ ነው፣ ከሌሎች ንዋየ ቅድሳት ሁሉ የተለየ ነው። እንደ ብሉይ ኪዳኑ ነው። እግዚአብሔር በዚህ ውስጥ ያድርበታል እና እንደዚህ ያድነናል፣ ይቀድሰናል። ስፍራውም የተቀደሰ ይሆናል፣ ቤተ መቅደሱም ቅዱስ ይሆናል፣ እኛም ቅዱስ እንሆናለን። እንደው እሱ መቅረብም አይቻልም፣ እንደው በሱ ላይ ያሉ ማለት ትንሽ ችግር ይፈጥራል፣ ሊያስኬድ አይችልም በአዲስ ኪዳን አስተምህሮ በእውነት። እና ይሄ ይሁን፣ እሺ፣ ይሄ ይሁን፣ ግን መጽሐፍ ቅዱሱን መቀየር ያስፈልጋል። ቤተ መቅደስ የሚለውን ታቦት በሚል መቀየር የለበትም። የራሳችንን ልምምድ በራሳችን ይዘን መሄድ ነው እንጂ የራሳችንን ልምምድ ያንን ታቦት የተባለውን ቤተ መቅደስ የሚለውን ቀይሮ ታቦት ማለት አይገባም፣ አይገባም፣ ተገቢም አይደለም። ስለዚህ ናኦስ የሚለው ቅድም እንደነገርኳችሁ ናኦስ ሰው ነው። ናኦስ እግዚአብሔር በሰው ውስጥ ማደሩን ቤተ መቅደስ መሆኑን የሚያሳይ ነው።
በአንደኛ ቆሮንቶስ እንግዲህ እነዚህ ብዙ ቦታ ላይ እና መጽሐፌን ማየት ትችላላችሁ። ናኦስ የሚለው ማለት ነው በብሉይ ኪዳን ሄይከል ወይም ቤተ መቅደስ እግዚአብሔር የሚያድርበት፣ አሁን በአዲስ ኪዳን ናኦስ በሚል ነው የተነገረው። እና በዚህ በግሪኩም ንባብ ላይ ὑμεῖς γὰρ ναὸς θεοῦ ἐστε ζῶντος ይላል። ስለዚህ የሕያው እግዚአብሔር ማለት ነው። የሕያው እግዚአብሔር ማደሪያዎች እኛ ነን፣ እኛ ነን እና እኛ እንደሆንን የሚናገር ነው። ስለዚህ አሁን ናኦስ የሚለው ሰው ነው፣ ሰው ነው፣ ዕቃ አይደለም። ስለዚህ ቤተ መቅደስ ነው፣ ታቦት አይደለም ማለት ነው። የእግዚአብሔር አምላካችን ስም የተመሰገነ ይሁን። እንግዲህ ይሄን ያህል ከተናገርኩኝ መታረም ይኖርበታል መጽሐፉ ማለት ነው። ወይም ደግሞ እንግዲህ ይሄ ታቦት የሚለው እንደ በፊቱ በ1980 እንደነበረው፣ 1980 ምንድን ነው የሚለው? ቤተ መቅደስ፣ እኛ የእግዚአብሔር ቤተ መቅደስ ነን እንጂ ታቦት የሚለው መግባት የለበትም። የእግዚአብሔር የአምላካችን ስም እየተመሰገነ ይሁን። ይሄው ነው። ወንድም አግዝ የምትለው ነገር ካለ እንግዲህ የሰማነውን ቃል እግዚአብሔር በልቦናችን ያሳድርብን።